ባለፈው ዓመት ነሐሴ ወር በመካኒሳ ሴሚናሪዮም በደረሰ የጎርፍ አደጋ 8 ሰዎች ሕይወታቸው ሲያልፍ 17 ሰዎች ደግሞ ሙሉ ለሙሉ ንብረታቸው ወድሟል። የግለሰቦችን ንብረት ጨምሮ በመካኒሳ ሴሚናሪዮም ትምህርት ቤት ንብረት ላይ ባደረሰው ጉዳት 500 ሚሊዮን ብር የሚገመት ንብረት ወድሞ ነበር። አቶ ተሾመ ቱሉ በወቅቱ በጎርፍ አደጋው ምክንያት ሙሉ ንብረታቸውን ያጡ መሆኑን ነግረውናል።
የመጀመሪያ ተጠቂ እኔ ነበርኩ። ሙሉ ለሙሉ ነው የተዋጠው። አንዲት ነገር የ material ማለት የንብረት እንዳለ ነው ውድም ያለው። እኔ ብቻ አይደለም፣ እዚህ ቤት 14ቱ ቤተሰቦች ያለው ሁሉ ነው ንብረት ከእንደገና ሰውም ንብረትም የሁሉም ነው የወደመው። ይሄን እኔ ቤት ያስከተለው እንደዛ ነው። ያለኝ ንብረት አንድ ምንም ነገር ይዤ አልወጣው።
ለጎርፉ መከሰት ምክንያት የሆነው የምትመለከቱት ወንዝ መተላለፊያ መንገዶቹ በመዘጋታቸውና በዚህ ድልድይ ስር ማለፍ ባለመቻሉ ተመልሶ ወደ ቤት ውስጥ በመግባት ነው ጉዳቱን ሊያደርስ የቻለው። የፊታችን ጊዜም ደግሞ እንግዲህ ክረምት እንደመሆኑ መጠን ምን አይነት ቅድመ ዝግጅት ስራዎች የተሰሩ ናቸው፣ ልክ እንደ ባለፈው ዓመት ጉዳት እንዳያደርስ የተሰሩ ስራዎች ምንድን ናቸው ስንል ጠይቀን ነበር። ከከተማ አስተዳደሩ ጋር በመሆን ወንዙን ዘግተውት የነበሩት መተላለፊያ መንገዶች ተከፍተው ወንዙ በሚመቸው መንገድ እንዲወርድና ድጋሚ አደጋ እንዳያደርስ እየተሰራ መሆኑን አረጋግጠናል።
ድልድዩ አሁን ተከፍቷል። ገና የመጨረሻ ጠረጋ ያስፈልገዋል። በታች ያለው ማሳ እየተከፈተ ነው እንዳያችሁት። አሁን እየተሰራ ያለው ለአጭር ጊዜ አደጋ እንዳይከሰት አደጋውን የማስወገድ ስራ ነው።
በአዲስ አበባ ከተማ በሁሉም ክፍለ ከተሞች ለጎርፍ ተጋላጭ የሆኑ 148 ቦታዎች መኖራቸው በጥናት ተለይቷል። በባለፈው ዓመት ካጋጠመው የጎርፍ አደጋ በኋላ በእነዚህ በተለዩ ቦታዎች በቀጣይ ጊዜያት ተመሳሳይ ችግር እንዳይፈጠር 7 ተቋማትን ያካተተ ኮሚቴ ተቋቁሞ ሲሰራ ቆይቷል።
በአንድ በኩል በረጅም ጊዜ ሊፈቱ የሚችሉትን ዲዛይን እንዲወጣላቸው፣ በጀት እንዲዘጋጅላቸው፣ specification እንዲዘጋጅላቸው የማድረግ ስራዎች ሲሰሩ ቆይተዋል። በሌላ በኩል ጊዜያዊ መፍትሄ ሊሰጣቸው የሚችሉትንና ቶሎ የማቃለያ እርምጃ የሚያስፈልጋቸውን ደግሞ እንደዚሁ የማቃለያ እርምጃ ሲወስዱ ቆይተዋል።
ይሁን እንጂ ተቋማቱ በዚህ ዓመት ሊያጋጥም ከሚችለው የጎርፍ አደጋ አንጻር ያከናወኗቸው ተግባራት ለቅድመ መከላከል ስራው በቂ አይደለም ሲሉ ምክትል ኮሚሽነሩ ተናግረዋል።
ተቋማቱ በቂ ስራ ሰርተዋል የሚል እምነት የለንም። በእኛ እነሱ እንደ ችግር የሚያነሷቸው ከበጀት ጋር የተያያዙ የተለያዩ ችግሮች አሉ። ዞሮ ዞሮ ግን ይሄ ከሰው ሕይወት ጋር የተያያዘ ጉዳይ ስለሆነ አፋጣኝ መፍትሄ የሚያስፈልጋቸውን ነገሮች አሁንም በቀረው ጊዜ አፋጣኝ እርምጃ መውሰድ እንዳለባቸው እየነገርንና እያስጠነቀቅን ያለ ነው።
የአዲስ አበባ ከተማን ከሚያጋጥማት የጎርፍ አደጋዎች ለመከላከል እንዲቻል ከተማዋን የሚመጥኑ የመሰረተ ልማት ግንባታዎች እንዲኖራት ማድረግ ዘላቂ መፍትሄ የሚያመጣ ቢሆንም ይህ እስከሚሆን ድረስ ግን ነዋሪዎቿ ከጎርፍ አደጋ ስጋት ነፃ የሚሆኑባት የቅድመ መከላከል ስራዎች የከተማ አስተዳደሩ ትኩረት ሊሆን ይገባል።